በአጠቃላይ ማረኝ ብለን ወደ አላህ የምንመለስ ከሆነ ወላሂ የወንጀሉ ክብደት በአጠቃላይ ይወርድልናል። ሰላም እናገኛለን። በጣም ይቀለናል። ብዙ ነገር ነው የሚቀለን። ወላሂ ብዙ ነገር ይቀለናል። ብዙ ነገር ማለት ነው። ብዙ ነገር ይቀለናል። ለምንድን ነው የሚቀለን በሉ። ለምን እንደሚቀለን ታውቃላችሁ? አንደኛ እንደነገርኳችሁ ነው፣ ወንጀል ክብደት አለው ብያችኋለሁ። እህታችን ነጃት እንትን እያለች ነው። Guest አንድ ሰው ይግባና ሰው እንትን ይበል፣ ሰው ይሰብሰብ የሚል ነገር። እሺ፣ አሁን እዚህ ያላችሁት ቪዲዮ record አድርጉና post አድርጉ፣ ደስ ይለኛል። እንዲህ ያሉ ቪዲዮዎች record እያደረጋችሁ በመቆራረጥ የተካኑ ወንድሞቻችንና እህቶቻችን ስላሉ እስቲ እነሱ record እያደረጉ post ያድርጉት። ይህቺንም ደግሞ ቆራርጦ አሏችሁ። አላህ ይባርክ ፊኩም። ለማንኛውም ስሙኝ፣ እኔ እናንተ አሁን ዛሬ ላይ ተነስተን አላህን ስብሓነሁ ወተዓላ ይቅር በለን ብለን ወደ አላህ ተመለስን። ወደ አላህ ስንመለስ አላህ ስብሓነሁ ወተዓላ ወንጀላችንን በአጠቃላይ ማረን እንበል። ወደ አላህ ስንመለስ ደግሞ ከልባችን መሆን አለበት። ከልባችን እያለቀስን ውስጣችን ያለውን ነገር እየተናገርን፣ አላሁ ረቢ ከአንተ ውጭ አምላክ የለኝም፣ አንተ ደግሞ ከኔ ውጭ በጣም ብዙ ባሮች አሉክ፣ ሌት ተቀን አንተን የሚያመልኩ፣ ሌት ተቀን አንተን የሚገዙ፣ አንድም ቀን አንድም ደቂቃ አንድም ሰከንድ እንኳ አንተን ከመገዛት እረፍት እንኳ ያልወሰዱ ባሮች አሉክ ያ ረቢ፣ እኔ ደግሞ ከአንተ ውጭ አምላክ የለኝም። ስለዚህ አምላኬ ሆይ ይቅር በለኝ ብለን ስቅስቅ ብለን አልቅሰን ወንጀሎቻችንን በአጠቃላይ አላህ ስብሓነሁ ወተዓላ እንዲምረን፣ ወንጀሎቻችን እንዲማሩልን ዱዓ እናድርግ። እስቲ ተውበት እናድርግ። ወደ አላህ ተመልሰን ሁለት ረክዓ ሰግደን፣ ሁለት ረክዓ መስገድ አለ በነገራችን ላይ፣ የተውበት ረክዓ የሚባል አለ። ሁለት ረክዓ ሰግደን ከሁለቱ ረክዓ በኋላ ቁጭ ብለን እስቲ ዱዓ እናድርግ። ወደ አላህ ተመልሰን እናልቅስ። ወላሂ ባለቀስን ቁጥር ልባችን እየሰፋ ደስታን እያገኘን በሰላም እየተዋጥን እንመጣለን። ከዚያ በኋላ ልክ ከዚያ ቦታ ስንነሳ ሰላም አግኝተን ነው የምንነሳው። ሰላም ሆነን ማለት ነው። ሰላም ሆነን ከዚያ በኋላ ደግሞ ወደ ህይወታችን እንመለሳለን። አላህ ስብሓነሁ ወተዓላ እኛ ለሱ ብለን ቃል ስንገባ ሁሉም ወንጀላችንን ምሮናል፣ ሰላም ሆነናል፣ ወንጀል የለብንም። التائب من الذنب كمن لا ذنب له። ከወንጀሉ ማህርታን ጠይቆ ወደ አላህ የተመለሰ ልክ ወንጀል እንዳልሰራ ሰው ዜሮ ነው የሱ ሰነድ ማለት ነው። ምንም ነገር የለው፣ 5 ሳንቲም የለበትም፣ ሰላም ነው። ስለዚህ ወንድሞችና እህቶች ወደ አላህ ተመልሰን negative ፋይላችንን ዜሮ እናድርግ። ልክ ይሄኛውን negative ፋይላችንን ዜሮ ካደረግን በኋላ ተመልከቱ፣ negative ፋይላችንን በአጠቃላይ ዜሮ ካደረግን በኋላ ወደ ህይወታችን እንመለሳለን። መልካም ነገሮች በአጠቃላይ ይቀሉናል። ቁርአንን መስማት፣ መልካም ነገሮችን መስማት፣ ትምህርትን መከታተል፣ ጥሩ ነገሮችን ማድረግ እንዳለ ይቀሉናል። እንዲያው አይበልብንና፣ አላህ አይበልብንና እንዲያው እንደምንም ብለን ወንጀል ውስጥ ወደቅን እንበል ድጋሚ። ወንጀል ውስጥ ስንወድቅ እኮ ከዚያ በኋላ የሚያሳስበን አንዷ ወንጀል እኮ ናት። ከተውበት በኋላ የመጣችው አንዷ ወንጀል ናት። ምክንያቱም ከዚያ በፊት ያለውን በትክክለኛ ልባችን፣ በንጹህ ልባችን ወደ አላህ ተመልሰን ተውበት ጠይቀን ከሆነ ሙሉ ፋይሉ ዜሮ እንደሆነ እናውቃለና። ከአላህና እኔ መሀል ያለው ወንጀል ያ ወንጀል ነው። ያቺን ወንጀል ተውበት ማድረግ አይከብደኝም። ምክንያቱም ወንጀል ሲከመር ነው የሚከብደው። ለተውበት የሚከብደው ሲከመር ነው። ካልተከመረ ግን ለተውበትም አይከብድም፣ ቀላል ነው። ተውበት ማድረግም አላህ ይወፍቅሃል የዚያኔ። ስለዚህ ወንድሞችና እህቶቻችን الله يبارك فيكم خليف خي الله يبارك فيك አመን ሲያርጌ በገረብ ነጊያን ሲፊዲ እና ያለው ይሄ ነው። ተመልከቱ፣ ወንጀሎቻችን በአጠቃላይ ማህርታን ካገኘልን፣ እዩት እስቲ በደንብ አድርጋችሁ፣ ወንጀሎቻችን በአጠቃላይ ማህርታን ካገኘልን ከዚያ በኋላ ለሚወጣው ወንጀል አንድ ወንጀል ነው የሚመጣው፣ ሁለት ወንጀል ነው የሚመጣው፣ ሶስት ወንጀል ነው የሚመጣው። ከስር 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 ፋይሉን እያጠፋን፣ ተውበት እያደረግን፣ ወደ አላህ መንገድ እየቀረብን፣ ቁርአኑን እየቀራን፣ ከወንጀል በተቻለን አቅም እየራቅን፣ ወንጀል ላይ ስንወድቅ ደግሞ ወደ ተውበት እየተመለስን፣ ወደ መስጊድ እየተመለስን፣ ወደ መልካም መልካም ነገር፣ ወደ መልካም መልካም ነገር። አላህ ምስክሬ ነው። የሆነ ጊዜ ሸይጣን እጅ ይሰጠናል። በቃ አይችልም ሸይጣን፣ መጨረሻ ላይ እጅ ይሰጠናል። ኸላስ። ምክንያቱም እሱ ከኛ የሚፈልገው ያን ነገር ወደ መጥፎ ነገር መውሰድ ስለሆነ፣ እኛን ወደ መጥፎ ነገር መውሰድ ስለሆነ፣ ወንድማችን ብዙ ሰዎችን አስከፍቻለሁ፣ ምን ማድረግ አለብኝ የሚል ነው። ብዙ ሰዎችን አስከፍቻለሁ ለሚለው አንድ ነገር ልጠቁምክ። ሰዎችን ያስከፋችሁ ወንድሞችና እህቶች፣ ወንድሞቻችንና እህቶቻችንን ያስከፋችሁ፣ ወንድም እህቶቻችሁን የበደላችሁ፣ ወንድም እህቶቻችሁን ስላችሁ maybe ሙስሊም ሊሆን ይችላል፣ ክርስቲያን ሊሆን ይችላል። ማንም የሰው ልጅ ያስከፋ ሰው ያለ ሐቅ አንድ ሰው ላይ ድንበር የተላለፈ ሰው በእስልምና ውስጥ ወንጀለኛ ነው። ማንም ሰው ይሁን፣ ወላ ሙስሊም ይሁን ወላ ሙስሊም ያልሆነ ሰው ይሁን፣ ሰው ላይ ድንበር ማለፍ አላህ ዘንድ የተከለከለ ነው፣ ወንጀልም ነው። ከወንጀልም እሱን የሚያከብደው ምንድን ነው ሲባል የሰው ሐቅ ስለሆነ ያንን ሰው ማህርታ መጠየቅ ግድ ይላል። ወንድማችን ደግሞ ምርጥ ጥያቄ ነው የጠየቀው። ወላሂ ምርጥ ጥያቄ። ብዙ ሰዎች የሚሰማቸው አንድ ስሜት አለ። ምንድን ነው? ከእንትናም ተበድሬ ያለው፣ እንትናም ሐቁን በልቻለሁ፣ እንትናም እንትና አጥፍቻለሁ፣ የእንትናን ሐቃ እንትና አድርጌያለሁ፣ እንትናን ደብድቤያለሁ፣ እንትና ደግሞ ሐቁን እኔ ላይ ትቶ ሞቷል፣ እንዴት አድርጌ እንደምከፍልም አላውቅም፣ እንትናን አስቀይሜው ሞቷል። እንዲህ ያሉ ጥያቄዎች አይነሳባችሁም? አንዳንዴ አይነሳባችሁም? ይነሳባችኋል አይደለ? እንዲህ ያሉ ጥያቄዎች አያስቸግሯችሁም? አንዳንዴ ውስጣችሁ ማለት ነው የተመላለሰ ያስቸግራችኋል አይደለ? መፍትሄውን ልንገራችሁ። መፍትሄ ብለው ዑለሞቻችን ያስቀመጡትን ነገር፣ የሚጠቅመንን ነገር ማለት ነው። መፍትሄው አንድና አንድ ነገር ነው። አንደኛና የመጀመሪያው ነገር አላህና አንተ መሀል ያለውን ነገር አስተካክል። መጀመሪያ አላህና አንተ መሀል ያለውን ነገር አስተካክል። ምክንያቱ ሲባል ከአላህ ጋር ያለህን ነገር ካስተካከልክ ከአንተና ባሮችህ መካከል ያለውን ነገር አላህ ያስተካክልላል። አንድ ይሄ ነው ትልቁና ዋነኛው ነገር። መጀመሪያ ከአላህ ጋር ያለህን ነገር አስተካክል ነው ያልኩት። ሁለተኛ ነገር ለወንጀሎቼ ማህርታን እፈልጋለሁ፣ አላህ ዘንድ ሄጄ መጠየቅ አልፈልግም ብለሃል አይደለ? ለመሰበርም ዝግጁ ሁን። ይቅርታ ለመጠየቅ ዝግጁ ሁን። እጅ ለመስጠት ዝግጁ ሁን። ለሚደርስብህ ነገር በአጠቃላይ ለሰራኸው ነገር የሚመጣውን ነገር ለመቀበል ዝግጁ ሁን። በህይወት ያሉ የበደልካቸውን የምታውቃቸውን ሰዎች በአጠቃላይ ይቅርታ ጠይቅ እየሄድክ። ተመልከት። በህይወት ያሉ የምታውቃቸው ያጠፋህባቸው ወይ ደግሞ የወነጀልካቸውን ሰዎች፣ የበደልካቸውን ሰዎች ይቅርታ ጠይቃቸው እየሄድክ ሁላቸውንም ማለት ነው። በደንብ አድርገህ እነሱን ይቅርታ የምትጠይቅ ከሆነ አላህ ስብሓነሁ ወተዓላ የተናገረው ነገር አለ። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። ይህችን ነጥብ በደንብ አድርጋችሁ ያዙልኝ። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። አላህ ስብሓነሁ ወተዓላ አንዲትን ነፍስ ከምትችለው በላይ አያስገድዳትም። አንዲት ነፍስ የምትገደደው የምትችለውን ያክል ነው። በህይወት ያሉትን ይቅርታ ጠይቅ እንዳለ ያሉትን። በህይወት የሌሉ ከሆነ ደግሞ በተቻለህ አቅም በእነሱ ስም ሰደቃ ስጥ። ሌት ተቀን ሰላት ከሰገድክ በኋላ ዱዓ አድርግላቸው። አላህ ሆይ እከሌን የዚያኔ በድዬው ነበር፣ ይቅር በለው፣ ጀነት ውስጥ አኑርልኝ። አላህ ሆይ ይቅር እንዲልልኝም ልቡን ክፈትልኝ እዚያው ባለበት። ምክንያቱም ነገ አላህ ዘንድ ቀርበን እኮ እንጠያየቃለን፣ ሂሳብ እኮ ይወራረዳል አይደለ? ከዑለሞች መካከል አንዳንድ ዑለሞች የተናገሩትን ቃልም ልጥቀስላችሁ በዚህ ጉዳይ ላይ ማለት ነው። ከዑለሞች መካከል አንዳንድ ዑለሞች ምን ይላሉ መሰላችሁ? አንድ ባሪያ፣ አንድ የአላህ ባሪያ የአላህ ባሮችን አስከፍቶ እነሱን አስቀይሞ፣ ተመልከቱ፣ የአላህ ባሮችን አስቀይሞ አስከፍቶ እነሱ ሰዎችን አግኝቶ ይቅርታ መጠየቅ የማይችል ከሆነ በተቻለው አቅም መልካም ነገሮችን እየሰራ ለእነሱ ሰዎች ያድርግ፣ ወይ ደግሞ አላህ ዘንድ ተቀምጦ፣ አላህ ፊት ተቀምጦ ዱዓ ያድርግላቸው ለእነኚህ ሰዎች በደንብ ዱዓ ያድርግላቸው። ዱዓ እያደረገ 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 አላህ ዘንድ ሲቀርብና አላህ ፊት ሲቀርብ ጀነቱ የማን ነው? ጀነቱ የማን ነው? እስቲ ንገሩኝ። ጀነት የማን ነው? ጀሀነም የማን ነው? የአላህ አይደለም እንዴ? ዑለሞቹ ምን አሉ? ይህ ግለሰብ መጀመሪያ እነኚህን ሰዎችን ከበደለ በኋላ ወደ ተውበት መመለስ ፈለገ። ከዚያ በፊት ራሱን አያውቅም ነበር፣ ወይ ደግሞ ራሱን አላስተዋለም ነበር። ራሱን ሲያስተውል እነኚህ ሰዎች አልፈዋል። ምን ያድርግ? ይቶብት፣ ወደ አላህ ይመለስ፣ ለእነኚህ ሰዎች ዱዓ ያድርግ። ዱዓ ካደረገ በኋላ አላህ ስብሓነሁ ወተዓላ ጀነቱ የሱ ስለሆነ ነገ አላህ ዘንድ ቀርበው ሲተሳሰቡ፣ እዚህ ጋር መቆም ክልክል ነው መሰለኝ። የሆነ መኪና አጠገቤ እየመጣ እየረበሸኝ ነው ያለው። የግቢው መኪና ነው፣ የግቢው ፖሊስ መኪና ማለት ነው። ልንቀሳቀስ ከዚህ ቦታ። Okay። እና ወንድሞቼ ምን ማድረግ አለበት ማለት ነው? ይሄ አላህ ባሪያ ምን ማድረግ አለበት? ወደ አላህ መንገድ መመለስ። የሆነ ነገር እያወራው አስጠፋብኝ ሰውየው። አላህ ይቅር ይበላቸው። አስቸግሩን እኮ አንዳንዴ እዚህ ጋር አትቁሙ ይሉናል። ኔትወርኩ ደግሞ በጣም fast የሚሆነው እዚህ ጋር ሲሆን ነው። እሺ ወደ ጉዳይ ልመለስ። የሆነ ጥሩ ቦታ አግኝቻለሁ እዚህ ጋር ቁሜ ወደ ጉዳይ ልመለስ። Okay፣ ጀነቱ የአላህ ስለሆነ አሉ ዑለሞቹ ረሒመሁሙላሁ ጀሚዓን ምን አሉ? ጀነቱ የአላህ ስለሆነ አላህ ነገ አላህ ዘንድ ሲቀርቡ ያኛውንም ባሪያ ያቀርበዋል፣ የተበደለውም ማለት ነው። በዳዩንም ተበዳዩንም ፊት ለፊት ያቀርባቸውና ይሄኛውም በሱ ላይ ያለውን ስሞታ እንዲያሰማ፣ ይሄኛውን ደግሞ ስሞታ አዎ ተቀብያለሁ ያ ረቢ ብሎ ይቀበላል። ወላኪን አላህ ሱብሓነሁ ወተዓላ ባሪያውን ያስመርጣል አሉ። ይሄኛውን ባሪያ፣ ዱንያ ላይ ተበድሎ የሄደውን ባሪያ ያስመርጣል። ምን ላይ ነው የሚያስመርጠው? ይሄ የበደለህን ግለሰብ በደሉን እቀበለዋለሁ የምትል ከሆነ፣ ሹፍ፣ በደሌን ይክፈለኝ የምትል ከሆነ ለአንተ በደል ይከፈላል፣ ችግር የለውም፣ በደል ይከፈልሃል። ከሱ ሐሰናት ተነስቶ ይሰጥሃል፣ አሊያም ደግሞ ከአንተ መጥፎ ተነስቶ እሱ ላይ ይደረጋል። ወላኪን ለእኔ ስትል ይቅር የምትል ከሆነ ደግሞ ትልቅ ምንዳ አዘጋጃለሁ ይባላል። እሱ በዚያ ጊዜ የሚያስፈልገው ትልቁ ምንዳ ነው። እዚያ ምድር ላይ ሆኖ ይቅር ይለዋል። አላህ ጀነት ያስገባዋል። የአላህ ባሪያም በደስታ ይኖራል ነው ያሉት አንዳንድ ዑለሞች ያሉት። አንዳንድ ዑለሞች ደግሞ ዱንያ ላይ ሳለ መልካም ስራዎችን አብዝቶ ከሆነ፣ ለዚያ ግለሰብ መልካም ነገሮችን አድርጎ ከሆነ፣ አላህ ሱብሓነሁ ወተዓላ ሁሉን ቻይ አምላክ ያ ግለሰብ በራሱ ጊዜ አላህ ዘንድ ሲቀርቡ በራሱ ፍላጎት ይቅር እንዲለው ያደርጋል። በመጨረሻም ጀነትን ይወፍቀዋል አሉ። ስለዚህ የሰው ሐቅ ያለባችሁ ሰዎች ሆይ፣ እነዚያ ሰዎችን በህይወት ካሉ ይቅር አትባሉም፣ ይቅርታ ካልጠየቃችሁ። ይቅርታ አድርጉልን በሏቸው። እነሱ ደግሞ አበደን ይቅርታ አናደርግም ካሉ በተቻላችሁ አቅም እነሱ የሚፈልጉትን ነገር በአጠቃላይ አድርጉላቸው። ብር ነው የሚፈልጉት፣ ብሩን ስጧቸው። የሚፈልጉት ነገር አለ፣ ያን ነገር በአጠቃላይ አድርጉላቸው። ከዚያ ባለፈ ግን ከእናንተ አቅም በላይ የሆነውን ነገር ግን ቁጭ ብላችሁ ዱዓ አድርጉላቸው። ለነሱ በደንብ አድርጋችሁ ዱዓ አድርጉላቸው። አላህ ሆይ፣ ይሄ ወንድሜ ተቀይሞኛል፣ ይቅር እንዲለኝ ብዬ ይሄን ሁላ ነገር አድርጌያለሁ፣ እሱ ደግሞ ይቅር አልልም ብሏል። ያ ረቢ ይቅር በለኝ፣ እሱንም ይቅር በለው፣ ወንድሜ ነው ለአንተ ስል ወደዋለሁ ብላችሁ ወደ አላህ ስሞታችሁን አሰሙ። አላህ ሱብሓነሁ ወተዓላ ውስጥ አዋቂው አምላክ ወይ ወንድማችሁ እንዲራራላችሁ ያደርጋል ዱንያ ላይ ሳለ፣ አሊያም ደግሞ ቅድም እንዳልኳችሁ ጉዳዩ ወደ ላይ ተመላሽ ነው። ፋይሉ ደግሞ አላህ ዘንድ ሄዶ የሚስተካከል ይሆናል። አንድ ይሄ ነው። ከዚህ ጋር ተስማማ ወይስ አልተስማማንም? ስለ ተውበት ለሚለው ማለት ነው። የውሸት አፉ ብያለሁ ካለ ኸለስ ከአንተ የሚጠበቀው አፉ ማስባል ነው። አፉ ብያለሁ ካለ አላህ ሱብሓነሁ ወተዓላ አንተ የምታይበትን አንተ የምትወስደውን ነው የሚያውቀው። አሁን ለምሳሌ ያክል አንድ ሰው መጥፎ ነገር አድርገህበት ይቅርታ ጠየቅከው፣ ይቅርታ አድርጌልሃለሁ አለ። ከዚያ በኋላ እንደው ተሳስታችሁ የሆነ ችግር ውስጥ ስትገቡ እንዲሁም የመጀመሪያውን ራሱ ይቅርታ አላደረግኩልህም አለ። አይችልም። ኸለስ ይቅርታ አድርጓል፣ አንዴ ጨርሷል። የእሱን ፋይል አላህ ሱብሓነሁ ወተዓላ ዘግቶታል። ስለዚህ ወንድሞች፣ ሰውን የበደላችሁ፣ ሰውን የበደልን ካለን፣ ከኛ መሀል ሰውን የበደለ ሰው ካለ እባካችሁ በተቻላችሁ አቅም በህይወት ከደረሳችሁ ድረሱላቸውና ይቅርታ አድርጉልኝ በሏቸው። ይቅርታ እንዲያደርጉላችሁ አድርጉ። በህይወት እነሱ ጋር መድረስ ካልቻላችሁና እነሱ ካመለጧችሁ ደግሞ ከነሱ ኋላ ሆናችሁ መልካም ስራዎችን አብዙና ዱዓ አድርጉላቸው። ለነሱ ዱዓ አድርጉላቸው፣ አላህ እንዲቀበላቸው፣ በጀነት ጨፌ ውስጥ እንዲያስተኛቸው፣ እንዲያኖራቸው ዱዓ አድርጉላቸው በደንብ አድርጋችሁ። ከዚያ ሲቀጥል ደግሞ በህይወት እያለም ይቅርታ አላደርግም ካለ እሱ የሚጠይቃችሁን ነገር በአጠቃላይ አድርጉለት። አልቀበልም ካለ ቁጭ ብላችሁ ዱዓ አድርጉለት፣ መልካም ነገርን ተመኙለት፣ መልካም ነገርን ዱዓ አድርጉለት። አላህ ሱብሓነሁ ወተዓላ ፋይሉን እንዳለ በአጠቃላይ ያስተካክልላችኋል እላችኋለሁ። ዛሬ ሀሳቤን ሳልጨርስ ሀሜትሳ በሌሉበት ስማቸውን አንስተን በአሁን ሰዓት የሌሉትም ምናምን ይላል። ላ፣ እነሱን ማማት የለባችሁም። ሰውን ማማት ጥሩ አይደለም። በነገራችን ላይ ሐታ በዳዕዋ ስም ይሁን ወደ መልካም ሰዎችም ለመጥራት በሚል ስምም ይሁን ሰውን ማማት ሀሜት ሀሜት ነው። ሀሜት ቢስሚላህ ብላችሁ ስለጀመራችሁ፣ እንዲያው ሀሜት ነው ብሎ አላህ አይጽፍብኝና ብላችሁ ስለጀመራችሁ ከሀሜትነት አያልፍም። ወይ ደግሞ ሐዲስን እያስተማርኳችሁ ነው፣ አቂዳን እያስተማርኳችሁ ነው ስለተባለ ከሀሜትነት አይወጣም። ሀሜት ሀሜት ነው፣ የትም ቦታ ማለት ነው። ፊቱን ስላሳመር ነው ከሀሜትነት አይወጣም። የሀሜት ነገር ውስጥ እንዳትገቡ ተጠንቀቁ። ሀሜት ውስጥ ከገባችሁ ደግሞ አሁን ያልኳችሁን ነገር ማድረግ ነው። በህይወት ካለ ይቅርታ መጠየቅ፣ በህይወት ከሌለ ደግሞ ዱዓ ማድረግ ለዚያ ግለሰብ። በህይወት ካለ ምንም ያስከፍላችሁ ይቅርታ ጠይቁት። ምንም ያስከፍላችሁ ይቅርታ ጠይቁት። እንዲያው specifically ያላችሁትን ነገር ብላችሁ እንኳን ሳይሆን እንዲያው በድዬሃለሁ፣ አምቼሃለሁና ይቅርታ አድርግልኝ ብላችሁ ወንድማችሁን ይቅርታ ጠይቁት። ችግር የለውም። አንድ ይሄ ነው። ለዛሬ ይሄንን ከተናገርኩ በቂ ይመስለኛል። ወላኪን እኔ ልናገር የመጣሁት ይሄን ነጥብ አልነበረም፣ ስለ ተውባ ጉዳይ አልነበረም። ጊዜያችሁን ተጠቀሙ ለማለት ነበር። የሚቀጥለው ሳምንት የምንቀጥል ይሆናል። ወደ ጊዜ ጉዳይ ስንመለስ ደግሞ አሳጥሬ ለመጨረስ፣ ምክንያቱም ቻርጅ እያለቀብኝ ነው። 4% ብቻ ነው የሚቀረው። 4ቷ percent እስከምታልቅ ድረስ ይሄ ትልቁ ሞባይል ማለት ነው፣ እሱ ላይ ነው እንትን hotspot ኡ ያለው። ለመጨረስ ያክል ወንድሞቼና እህቶቼ በደንብ ማስተዋል ያለብን ነገር እኔ እናንተም አረብ ሀገር ውስጥ ነው ያለነው።
አረብ ሀገር ላይ እየሰራን ያለን አሁን ለምሳሌ እኔ አሁን ትምህርት ላይ ነው ያለሁት፣ ወላኪን አብዛኞቻችሁ ወንድሞቼ ስራ ላይ ነው ያላችሁት። አብዛኞቻችሁ እህቶቼም ደግሞ መዳም ቤት፣ ያው የመዳም ቅመሞች ናችሁ፣ ለስም ራሱ ማለት ነው ሲጻፍም የመዳም ቅመም የምናምን እንትን የሚባል ማለት ነው። ለማንኛውም የመዳም ቅመሞችም ይሁን ወንድሞች፣ የከፊል ጓደኞችም ይሁን የዞር ጓደኞችም ማለት ነው፣ ሁላችሁንም አንድ ነገር ልበላችሁ፣ እስቲ አንድ ነገር ልበላችሁ። እባካችሁ እባካችሁ፣ ወላሂ ረጅም ጊዜ ያላችሁ፣ ሰፊ ጊዜ ያላችሁ፣ በዚህ ባላችሁ ጊዜ ጊዜያችሁን ቆጥቡና live ላይ ገብታችሁ የምትመለከቱትን መጥፎ ነገር የምትሰሙበትን፣ እየሰማችሁ ነው አይደለ? መጥፎ ነገር የምትሰሙበትን live ላይ ገብታችሁ ስድቡን፣ ምኑን ምኑን፣ ንትርኩን፣ የብሔር ስድቡን፣ ብሔር ምናምን የሚባለው ነገር በነገራችን ላይ መከፋፈሉ ምን ማለቱ ቆሻሻ መሙላት ነው አእምሮ ውስጥ። እንዲህ ያሉ ቆሻሻን የሚሞሉላችሁን ሰዎች ተዉና ወደ እውቀታችሁ ተመለሱ። ወላሂ ቆሻሻ ነው። ቆሻሻን አእምሯችሁ ከምትሞሉ ተዉትና እሱን እንዲያው ቢያንስ ቢያንስ ቲክቶክን እንኳን ልጠቀም ብትሉ አንድ ሰዓት ስጡ እስቲ ለቲክቶክ። ከዚያ ውጭ ያለውን ሰዓት፣ አንዷን ሰዓት፣ ሁለቷን ሰዓት ወይ ደግሞ 3 ሰዓት ደግሞ ቆረጥ አድርጋችሁ ተማሩ። አሁን ለምሳሌ አንድ ነገር ልበላችሁ እስቲ። እኔ አሁን social media ላይ ረጅም ዓመቴ ነው፣ 7 ዓመት 8 ዓመት ሆኖኛል ወደ social media ከመጣሁ ማለት ነው። ዩቲዩብ ላይ ነበርኩኝ፣ ፌስቡክ ላይ ነበርኩኝ። ከዚያ በኋላ ወደ ቲክቶክ መጣሁ። ቲክቶክ አንድ ዓመቴ ነው ገና። የሚገርማችሁ ነገር በእነኚህ 7 ዓመት ውስጥ በጣም ብዙ ተማሪዎች ነበሩኝ። የሆነ ጊዜ ላይ የማስተምራቸው ዙም ላይ ማለት ነው ተማሪዎች ነበሩኝ። በኦሮሚፋ ብቻ ነበር የማስተምረው። አማርኛውን ደግሞ እያሰብኩበት ነው፣ ወደፊት እንከፍታለን ብዬ group ማለት ነው። የሚገርማችሁ ነገር አላህ ምስክሬ ነው፣ አላህ ምስክሬ ነው። ሳስተምራቸው ከነበሩ፣ አረብ ሀገር ላይ ሰው ቤት እየሰሩ፣ መዳም ቤት እየሰሩ ሳስተምራቸው ከነበሩ ተማሪዎቼ መካከል አሁን ላይ እያስተማሩ ያሉ ተማሪዎች አሉኝ። መጀመሪያ ሲመጡ ቁርአንን የሚሰባብሩ፣ ዱቄት የሚያደርጉ ማለት ነው። አሁን ላይ እያስተማሩ ያሉ አሉ። የሚገርማችሁ ነገር ይሄን ነገር ስናገር ወላሂ ሌላ ነገር አይደለም፣ አላህ ምስክሬ ነው። እየተናገርኩ ያለሁት ለምንድን ነው? ጊዜያቸውን ስለተጠቀሙ እንዲህ እየሆኑ ነው። ሳስተምራቸው ከነበሩ ወንዶች መካከል ደግሞ ስፍር ቁጥር የለውም፣ በጣም ብዙ ነው። አሁን ላይ ወደ ኦሮሚፋ ከተመለሳችሁ፣ ወደ ኦሮምኛ ቋንቋ ትምህርት ከተመለሳችሁ፣ ዙም ላይ ብትሄዱ ስፍር ቁጥር የለውም። ዙም ላይ የኦሮምኛ መድረሳዎች ቁጥር የላቸውም፣ በጣም ብዙ ናቸው። የሚገርማችሁ ነገር እዚህ ግሩፖች ላይ፣ ብዙ ግሩፖች ላይ ማለት የሚቻልበት መልኩ ያስተማርናቸው ልጆች አሉ እዛ ላይ። ሱብሃነላህ። እኔ ወላሂ ዳዕዋ ለማድረግ ሄጄ የሆነ ቦታ ላይ group ላይ ዳዕዋ ለማድረግ ሄጄ ኡስታዝ ብለው የሚወጡት ተማሪዎች በአጠቃላይ ያስተማርኳቸው ልጆቼ ናቸው። በእድሜ እኩያ ልንሆን እንችላለን፣ ልጆቼ ናቸው። ወላሂ ቀላል ደስ አይለኝም፣ ቀላል ደስ አይለኝም። ምክንያቱም ያንን ጊዜያቸውን ተጠቅመው ቀኑን ሙሉ ተመልከቱ፣ በዚያ ፀሐይ ውስጥ ግመል ሲጠብቁ፣ ምን ሲሉ፣ መኪና ሲነዱ፣ ምን ሲሉ ከርመው ቀኑን ሙሉ ያ ድካም እያለባቸው ማታ ላይ ቁጭ ብለው ያዳምጡ ነበር። ዛሬ ላይ ኡስታዝ ናቸው፣ ያስተምራሉ። ሰዎችን ለሌላ ነገር እያበቁ፣ ለመልካም ነገር እያበቁ ነው ያሉት። ያንን ስመለከት ሰላም ይሰማኛል፣ ደስ ይለኛል። ብዙ ጊዜ እሰደባለሁ፣ by the way online ላይ እሰደባለሁ አንዳንዴ በምናገራቸው ንግግሮች። ምክንያቱም ነገሮችን መደባበቅ የሚባል ነገር እኔ ጋ የለም። መፍለጥ ካለብኝ ፊት ለፊት ነው የማስቀምጥልህ። ሰው መንካት አልወድም። ሐቅን ግን መንካት ወዳለሁ። ሐቅን እናገራለሁ። ስናገር ያመንኩበትን የማውቀውን ነገር ማለት ነው፣ መደበቅ ስለማልወድ በዚያ ነገር እሰደባለሁ። ስሰደብ ምንም አይሰማኝም። ምክንያቱም አልሐምዱሊላህ የሆኑ ልጆች አሉ በዚያ ሐቅ ነገር የሚጠቀሙ፣ ጊዜያቸውን ሰውተው እዚያ ስር ተቀምጠው የሚያዳምጡ ልጆች አሉ ብዬ ስለማስብ፣ እናንተም እንደዚያው ናችሁ። ጊዜያችሁን ሰውታችሁ እዚህ ጋር ተቀምጣችሁ ስታዳምጡ ተጠቃሚ ሆናችኋል፣ ዛሬ ላይ በምታዳምጡት ማለት ነው። ስለዚህ አሁን የምላችሁ ምንድን ነው፣ በጣም ብዙ ግሩፖች አሉ ኦንላይን ላይ። በአማርኛ አላውቅም፣ ብዙ ግሩፖች ያለም አይመስለኝም። በኦሮምኛ ግን ስፍር ቁጥር የለውም ብያችኋለሁ። ዙም በጣም ብዙ ዙሞች አሉ። ከተለያዩ ቦታ ቁርአናቸው የተለያዩ መጃሊሶች የቀሩ፣ አንዳንዶች ደግሞ ኦንላይን ላይ እዚሁ ቁጭ ብለን እየተማማርን እየተጫወትን ምን እያልን ተምረው ለማስተማር የበቁ ሴት አስተማሪዎች አሉ እያልኳቸው፣ ሴት አስተማሪዎች፣ ሴት አስተማሪዎች። እኛ የምናውቀው እኮ አብዛኛውን ጊዜ እኮ ሴቶች ሲያስተምሩ አይደለም፣ ሲማሩ ነው የምናውቀው አይደለ? ሴት አስተማሪዎች አሉ። ትናንትና ያስተማርናቸው አሁን ላይ ኡስታዛ ሆነው ቁጭ ብለው የሚያስተምሩ አስተማሪዎች አሉ። ያንን ስንመለከት ደስ ይላል። Social media ን በአግባቡ የተጠቀሙ ማለት እነሱ ናቸው ማለት ነው። እናንተንም እየነገርኳችሁ ያለሁት አንድ ነገር ነው። እሱ ምንድን ነው? በቂ ጊዜ ያላችሁ ተጠቀሙበት። ያንተ እድሜ አሁን ላይ 28 ዓመት ነው፣ 30 ዓመት ነው፣ 32 ዓመት ነው፣ 26 ዓመት ነው፣ 20 ዓመት ነው። የሚቀርህ ረጅም ጊዜ ሊሆን ይችላል። በዚህ ጊዜ መጠቀም የምትፈልግ ከሆነ አሁን ያለህበትን ጊዜ ተጠቀምበት። አሁን ላይ ቲክቶክ ላይ የምታውለውን ጊዜ እንደምንም ብለህ ዙም ላይ ሄደህ ፈልግና ተማር።
የምትማሩበት ቦታውን حتى አንድ ነገር ልበላችሁ፣ ኦሮምኛ ቋንቋ እንኳን ማትሰሙ ከሆነ የኦሮሚፋ group አለ አሁን ቁርአን የሚያስተምሩ፣ ቁርአን የሚማሩበት ማለት ነው። ቁርአን ደግሞ የግድ ቋንቋውን ማወቅ የለባችሁም ቁርአንን ለመማር። አንዳንዴ ያው እንደምንም ብላችሁ ያኛውም ኡስታዙም ደግሞ እየሰባበርን በአማርኛ እየመለሰላችሁ፣ እናንተም እየሰባበራችሁ በኦሮምኛ እየሞከራችሁ ቋንቋውንም ቁርአኑንም ትማራላችሁ። Double ትምህርት፣ double major የሚባለው ታደርጋላችሁ ማለት ነው። حتى በአማርኛ group ኡን ካጣችሁ እያልኳችሁ ነው። የትም ቦታ ዒልም ከተገኘ ሄዳችሁ ተማሩ። እኔ እንደው ካገኘው እውቀትን ካገኘው አሜሪካን ሀገር ሄጄ እስልምናን ለመማር ዝግጁ ነኝ። እኔ አሜሪካን ሀገር ለእስልምና ጠላት የምትባለዋን ሀገር ሄጄ እስልምናን ለመማር ዝግጁ ነኝ። ስለዚህ አሁን ሴቶች እህቶቻችን ያስተምራሉ ያልኳችሁ ዙም ላይ ነው። እነሱ የሚያስተምሩት ሴቶችን ነው። የራሳቸው ሴት እህቶች አሉ። ዙም ማለት application ነው። Application ልክ እንደ ቲክቶክ ዙም የሚባል application አለ። እዚህ application ላይ ተገብቶ ነው ትምህርት የሚሰጣጡት። በነገራችን ላይ ቻርጁ አልቋል። خلاص የሞባይሌ ቻርጅ አልቋል። ሞባይሌ ሊዘጋ ነው። 1% ነው የቀረው። Almost ዘግቷል ማለት ይቻላል። የእንትኑ የሚቀጥል ከሆነ መልካም፣ የዋይፋዩ የሚቀጥል ከሆነ ቀጠለልን።